በዚህ ብቃቱ የተደመሙ የአገራችን ክለቦች ቢሻሙበትም ለሱ ወደሚስማማው የመድህን ድርጅት እግር ኳስ ክለብ በመግባት በምትሃታዊ እግሮቹ ካምቦሎጆን ሲያደምቅ የነበረ፣ እንዲያውም ከዲያጎ ማራዶና ጋር ሲነጻጸር የነበረ ነው። እግር ኳስ የቤተሰብ እስኪመስል ድረስ የእሱ አርአያን በመከተል ታናናሾቹ ዮሴፍ መልካ፣ መክብብ መልካና አስማረ መልካን የመሳሰሉ የእግር ኳስ ጥበበኞችን ካፈራ ቤተሰብ የተገኘ ሲሆን፣ አብዛኛው ወንድሞቹ ከኳሱ ቢርቁም ጌቱና እግር ኳስ አይነጣጠሉም እስኪባል ድረስ የእግር ኳስ ሕይወቱን ያጣጣመ ጀግና ነበር። በባህሪውም አመለሸጋ ነው። ለዚህም ከቅርብ ወዳጆቹ ውጪ መላው የእግር ኳስ ቤተሰብ እማኝ ነው። በአንድ ወቅት በአሻም ቴሌቪዥን በገነነ መኩሪያ ቃለመጠይቅ ሲደረግለት የነበረ የቀድሞ ተጫዋች ከነ ጌቱ መልካ ጋር ስትጫወት በቲኪታካ ናላህን ያዞሩታል የሚል ምስክርነት ሰጥቷል። ጌቱ መልካ በእግር ኳሱ ዓለም ስላበረከተልን አስተዋጽኦ እጅግ አድርገን እናመሰግናለን። ነፍሱን ይማረውና ከወንድሙ ሳሉ አበበ ጋር በመሆን የልጅነት ጊዜያቸውን ከሰፈር አብሮ አደግ ጓደኞቻቸው ጋር በመሆን የእግር ኳስ ሕይወትን ጀመሩ። የዚህ የእግር ኳስ ተጫዋች የእግር ኳስ ክህሎቱ ድንቅ ስለነበር በወቅቱ ለቀበሌ 10 በመቀጠልም ለከፍተኛ 6 የእግር ኳስ ቡድን በመመረጥ ድንቅ ብቃቱን አስመስክሯል። በመሀል ሜዳ ሞተርነት ዘለግ ባለ ቁመናው የሚታወቀው መልከ መልካሙ ተጫዋች በሀገራችን አሉ በሚባሉ ክለቦች ማለትም ለኢትዮጵያ መድን ድርጅትና ለምድር ባቡር እግር ኳስ ክለብ ተጫውቶ አንቱታን አትርፏል። አሁንም በጤና ቡድን ኳስ እየተጫወተ መገኘቱ ምን ያህል የእግር ኳስ ስሜቱ ጥልቅ መሆኑን ያሳየበት እንደሆነ እንረዳለን። ግርማ አበበ በእግር ኳሱ ዓለም ላበረከተው አስተዋጽኦ
ይገባዋል፣ ይገባዋል።
መስታወት ባንድ በኋላ ልምዱን በተሻለ በማዳበር በሸዋጌጥ፣ በጥሩ ምግብና በፋልከን ክለቦች በመስራት አገሪቱ ውስጥ አሉ ከሚባሉ የሙዚቃ ባለሙያዎች ጋር መግባባት ጀመረ። በዚህ የተጀመረ በመልቀቅ አድናቂዎቹን ማስደሰት ችሏል። ሃይማኖቱን ወዳጅና አፍቃሪ ነው። ለጅማሬ ድምፃውያን ያለ ክፍያ ግጥምና ዜማ ይሰጣል። በበጎ ስራ ይሳተፋል። በተለይ ለሙዳይ ህፃናት ማሳደጊያ በተለያዩ ጊዜያት አስፈላጊ የሆኑ ቁሳቁሶችን በመቸር ይታወቃል። ዛሬ እዚሁ ብዙ ከተባለላት፣ ደግነቷ ብዙ ከተነገረላት ከባለቤቱ ከወይዘሮ ገነት ጋራ በክብር እንግድነት ተገኝተዋል። ድምፃዊ ጎሳዬ ተስፋዬ በሙያው ያበረከተውን አስተዋጽኦ
እሺ፣ እንደምን ዋላችሁ? አንዴ ተቀመጡልኝ። በእግዚአብሔር ስም በጣም አመሰግናለሁ። እናቷ እንኳን ታፍራለች። አሜን አትቀበይኝ?
እጅግ በጣም አመሰግናለሁ። በዚህ አጋጣሚ እንኳን አደረሳችሁ። እንደው አንድ ነገር ሳልናገር መውረድ አልፈልግም ብያቸው ነው እንግዲህ እያስፈቀድኩ ያለሁት። የዚህን ያህል መገናኘታችን ካልቀረ በዚህ አጋጣሚ ያደረጋችሁትን በጣም በጎ ተግባር appreciate ሳላደርግ አላልፍም። በተለይ በጣም የምንወደው የምናከብረው ገነነ መኩሪያ ሊብሮ በአንድ ወቅት ተደዋውለን ለቀጠሮ ለመሰጣጣት ተደዋውለን ነበረ። በአጋጣሚ ደግሞ እሱ በሕይወት በነበረበት ጊዜ ታስታውሱ እንደሆነ አሻም ቴሌቪዥን ይሰራ ነበር እና በዛ ሰዓት ልጄም አሜን በጣም በጣም ትከታተለው ነበረ። በእሷም አማካኝነት በደንብ እንገናኝ ነበርና እግዚአብሔር እንግዲህ ያልፈቀደው ነገር አይሆንም። ግን ስላደረጋችሁት ደግሞ ለዚህ ዝክር እናንተን ሁላችሁንም ኮሚቴውን ጨምሮ እዚህ የታደማችሁትን ሁሉ በእግዚአብሔር ስም እንዲሁም በገነነ ቤተሰቦች ስም ላመሰግን እፈልጋለሁ። ነፍሱን በአጸደ ገነት ያኑርልን ማለት እፈልጋለሁ። በተረፈ እኔ እውነት ለመናገር የመርካቶ ልጅ ባልሆን ይቆጨኝ ነበር። በእውነት በጣም በጣም ኮርቼባችኋለሁ። ከአንጋፋዎቹ ጀምሮ እስከ ወጣቶቹ ድረስ እግዚአብሔር አብዝቶ ይባርካችሁ። እንዲህ አይነቱን እድል የትኛውም ሰፈር ልጆች ሊቀኑበት የሚገባ ነገር ነው ብዬ አምናለሁ። ትምህርት ሊሆን የሚችል ነገር እንዳደርጋችሁ ይሰማኛል። እግዚአብሔር እድሜና ጤና ይስጣችሁ፣ አይለየን። መልካም በዓል ሆንላችሁ። እግዚአብሔር ያክብርልኝ። Thank you.
ባህር ማዶ ከመሄዱ በፊት ከኤክስፕረስ ባንድና በአምፊ ቲያትር ቤት በድምፃዊነት አገልግሏል። አብዱ ኪያር ሲበዛ አራዳ ነው። በየትኛውም ዕድሜ ክልል ውስጥ ለሚገኝ ሰው ተስማሚ የሆነ ጸባይና ተግባቦት የተቸረው በአራዶች ቋንቋ free size የሆነ ሰው ነው። በትምህርትም ረገድ ሊቅ ነው። በተለያዩ ማህበራዊ ጉዳዮች ላይ ይሳተፋል። አስተማሪና ግንዛቤ በሚያስጨብጡ ዜማዎች በግልና በቡድን አቀንቅኗል። ጀማሪ ድምፃውያንን አብሮ በመጫወት ጭምር ያበረታታል። ከእንቁዎቻችን መካከል አንዱ የሆነው ድምፃዊ አብዱ ኪያር በሙያው ስላበረከትልን ሁሉንም እናመሰግናለን። የአብዱ ኪያር ተወካይ በተወካይ ነው ምስጋና የሚወስድልን። እናመሰግናለን። ይቀጥላል። አሁንም የመጀመሪያ ስራውን አርቲስት አለልኝ መኳንንትና ጥላሁን ዘውገን የመተዋወቅ እድል በማግኘቱ እንደጀመረ ይናገራል። ጥላ የመጀመሪያ የቴሌቪዥን ድራማው ነው። በተስፋዬ አበበ ተጓዥ የቲያትር ማደራጃ ስልጠናዎችን በመውሰድ በፖፑሌሽን ሚዲያ ሴንተር፣ ናሁ ቴሌቪዥን በፕሮግራም አዘጋጅነትና በ production manager ነት፣ በሞምባሳ ኢትዮጵያ ሚዲያ በዳይሬክተርነትና በ production manager ነት ከሰራባቸው ተቋማቶችና የስራ መደቦች መካከል ይገኙበታል። የዋርካው ስር ጉባኤና ሌሎች አጫጭር ታሪኮች መጽሐፍን ከአይርላንድ ኤምባሲ ጋር በመተባበር ከሌሎች ደራሲያን ጋር በመሆን በድርሰቱም ብቅ ብሏል። አርቲስት ዳዊት አፈወርቅ ስላበረከተልን እናመሰግናለን።